በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ነቢዩ ዮናስ። ነቢዩ ዮናስ። ዮናስ ማለት የስሙ ትርጓሜ የዋህ ማለት ነው። ዮናስ በተወለደበት ዘመን በሀገራቸው ዝናብ ጠፍቶ ረሃብ ሆኖ በጣም ተቸግረው ሲኖሩ ነቢዩ ኤልያስ ከእግዚአብሔር ዘንድ ተልኮ ወደ ዮናስ እናት ቤት ሄደ። የዮናስ እናትም ምግብን ለማብሰል እንጨትን እየለቀመች አገኛትና የሚበላ ምግብን ስጭኝ አላት። እርሷም ጥቂት ዘይትና ዱቄት እንዳላት ለነቢዩ ለኤልያስ ነገረችው። ነቢዩ ኤልያስም አትፍሪ፣ በቤትሽ ያለው ዱቄትና ዘይት አያልቅም አላት። የዮናስ እናትም ወደ ጓዳዋ ስትገባ ቤቷ በበረከት ተሞልቶ አገኘች። እጅግም ደስ አላት። የነቢዩ የኤልያስን አምላክን አመሰገነች። እርሷም ኤልያስን እያገለገለች ስትኖር ከዕለታት አንድ ቀን ነቢዩ ኤልያስ እየጸለየ ሳለ ዮናስ እየረበሸ ሲያስቸግረው የእግዚአብሔር መልአክት ዮናስን ቀሰፈው። በጠናም ታሞ ሞተ። የዮናስ እናትም ምርር ብላ አለቀሰች። ወደ ነቢዩ ኤልያስም ሄዳ የእግዚአብሔር ሰው ሆይ ከአንተ ጋር ምን አለኝ? ኃጢአቴንስ ታስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን? አለችው። ነቢዩ ኤልያስም ልጅሽን ስጭኝ ብሎ ተቀበላት። ነቢዩ ኤልያስም ወደ እግዚአብሔር ልጇን ተቀብሎ ጸለየ። በሚጸልይበት ሰዓት ከሙታን አስነሳለት። ዮናስም አድጎ ትልቅ ሰው ከሆነ በኋላ የእግዚአብሔርን መልእክት ለሰዎች የሚነግር ነቢይ ሆነ። ከእግዚአብሔርም ተመርጦ ከዕለታት አንድ ቀን እግዚአብሔር ዮናስን ወደ ነነዌ ሀገር ሄደ ወደሚኖሩት ሕዝቦችም እንዲህ ብለህ ንገራቸው፣ ከክፋታችሁ ትመለሱ ዘንድ ንስሐ ግቡ ብለህ ንገራቸው ሲለው ዮናስም እግዚአብሔር ሆይ አንተ ይቅር ባይ አምላክ ነህ። አንተ ራርተህ ይቅር ስትላቸው እኔ ውሸታም ነቢይ ይሉኛል። ስለዚህ ወደ ነነዌ ሀገር አልሄድም ብሎ በመርከብ ወደ ትርሲስ ሲሄድ ማዕበሉ ተነሳ። መርከቢቷም ልትገለበጥ ስትል ዮናስም እኔ ነኝ ጥፋተኛ፣ ለእግዚአብሔር አልታዘዝም ብዬ ነው፣ እኔን ወደ ባህር ጣሉኝ አላቸው።
ሰዎቹም ወደ ባህር ውስጥ ጣሉት። እግዚአብሔር ዮናስን የሚውጥ ትልቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥም ነበረ። ዮናስም በዓሣ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ። እንዲህም አለ፦ በመከራዬ ሳለ ወደ አምላኬ ወደ እግዚአብሔር ጮኩኝ፣ እርሱም ሰማኝ። እግዚአብሔርም ዓሣውን አዘዘው፣ ዮናስን በየብስ ላይም ተፋው። ዮናስም ተነስቶ ወደ ትልቅ ከተማ ወደ ነነዌ ሄደ። ስብከቱንም እንዲህ እያለ ጀመረ። በ3 ቀን ውስጥ ነነዌ ትጠፋለችና ንስሐ ግቡ አላቸው። የነነዌ ሰዎችም ለዮናስ መልእክት ጆሮአቸውን ሰጡ። ሕዝቡም መልእክቱን አድምጦ እርምጃ ወሰደ። መልእክቱም እንደ ሰደድ እሳት በፍጥነት ተሰራጨ። ሀብታም፣ ደሃ፣ ብርቱ፣ ደካማ፣ ወጣት፣ አረጋዊ ሳይሉ ሁሉም ሰው ንስሐ ገባ። ሁሉም ጾመ። ሕዝቡም የወሰነውን እርምጃ ወደ ንጉሥ ጆሮ ደረሰ። ንጉሥም የዮናስን መልእክት ሲሰማ የእግዚአብሔርን ቁጣ ፈራ። ከዙፋኑ ወርዶ ልብሰ መንግስቱን አውልቆ
እንደ ሕዝቡ ማቅንም ለበሰ፣
በአመድ ላይም ተቀመጠ። ንጉስም ከመሳፍንቱ ጋር በመሆን ሕዝቡ በራሱ ተነሳሽነት የጀመረውን ጾም በመንግስት ደረጃ ተፈጻሚነት እንዲሆን አረጋገጠና አዋጅ አወጣ።
አዋጁም እንዲህ የሚል ነበረ። ሕዝቡ ሁሉም የቤት እንስሳት እንኳን ሳይቀር ማቅ እንዲለብሱ አዘዘ። ከዚህም ሌላ ንጉሥ ሕዝቡ ክፉ አመፀኛ መሆኑን የተነሳ በደለኛ በመሆኑ በትሕትና አመነ፣ ተቀበለ። እኛም እንዳንጠፋ አምላክ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል? እኛ ግን በርትተን እንጸልይ በማለት ንጉሱ ይህንን ንግግር ተናገረ። እግዚአብሔር አምላክ ግን ከቁጣው ተመለሰ፣ የነነዌ ሰዎችንም አዳናቸው። እግዚአብሔርን የሚፈራ ልብ
የቀናት ብዛት አይፈልግም። እኛም ክርስቲያኖች ይህንን በመዘከር ንስሐ ብንገባ እንደ ነነዌ ሰዎች ከተቀጣብን ማንኛውም ቅጣት መቅሰፍት እንድናለን በማለት በየዓመቱ ከአብይ ጾም መግቢያ 2 ሳምንት ሲቀረው ከሰኞ ጀምረን እስከ ሮብ ድረስ ጾመ ነነዌ በማለት እንጾማለን። እግዚአብሔር የመረጠው ጾም ስለሆነ እኛም እግዚአብሔር የመረጠውን ጾም ጾመን በረከትን እንድናገኝ የእግዚአብሔር ቸርነት፣ የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ተራዳይነት አይለየን። መልካም ጾም ይሁንልን።